ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ Unraveling Abiy's Relentless Volte-Face በሚል ርዕስ ፕሮፌሰር መሳይ ከበደ በቅርቡ ባዘጋጀው ጽሑፍ ላይ ውይይት እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እጋብዛለሁ። ፕሮፌሰር መሳይ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ በማያቋርጥ ሁኔታ የሚለዋወጠውን የጠቅላይ ሚኒስትር አብይ ገጽታ እንደፈተሽክበት የገለጽከውን ጽሑፍ ያላነበቡ ወገኖቻችን ውይይቱን ለመከታተል ያመቻቸው ዘንድ አጠቃለውን በማስቀመጥ እንጀምር እስኪ።
እሺ፣ መጀመሪያ ስለ ጋበዝሽኝ ምስጋናዬ ከፍ ያለ ነው። እና እንግዲህ ይህንን ጽሁፍ ከጻፍኩ ወደ አንድ ወር ምናምን በላይ ይሆናል። በእንግሊዝኛ ነው የተጻፈው። እና እንግዲህ ቅድም አንቺም እንደተናገርሽው ትንታኔ ነው። ትንታኔው ምንድን ነው? እንዴት ይግባን የአብይ በየጊዜው መለዋወጥ ምክንያቱ ምንድን ነው? ሁሉ ሰው በጣም የተቸገረበት ይመስላል። እና እንዴት ይግባን፣ እንዴት እንረዳው እና ምክንያቶቹ ወይም በስተጀርባው ያሉ ምክንያቶች ምንድን ናቸው የሚሉትን ጥያቄዎች ለመመለስ ነው እንግዲህ ይህን ነገር የጻፍኩት። እና ከብዙ ሰዎች መልስ አግኝቻለሁ። የሚስማማ አለ፣ የማይስማማ አለ። ግን እንግዲህ መልእክቱን እንደ በእንግሊዝኛ ቋንቋ እንደተላለፈ ተረድቻለሁ። እና እንግዲህ ምንድን ነው ዋና የምንለው? እንግዲህ ያው አብይ እንግዲህ ትዝ ይለናል በተመረጠ ጊዜ የመጀመሪያው ያደረገው ንግግር ላይ በከፍተኛ ደረጃ ራሱን ያቀረበው ኢትዮጵያን አፍቃሪ አድርጎ እና የዲሞክራሲ አራማጅ ነኝ ብሎ ነው። በከፍተኛ ደረጃ እንደው በተደጋገመ ሁኔታ ውስጥ እነዚህን ሁለት መልእክቶች፣ ኢትዮጵያን አፈቅራለሁ፣ ኢትዮጵያን ወዳለሁ፣ ለኢትዮጵያ አንድነት ነው የቆምኩት ብሎ ገለጸልን። በሌላው ደግሞ ያው ዴሞክራሲን ነው የማራምደው፣ በዴሞክራሲ አምናለሁ፣ ዴሞክራሲ ለኢትዮጵያ እንደሚጠቅም በደንብ ተረድቻለሁ እና ስራ ላይ አውላለሁ ብሎ ነው ቃል የገባልን። እስከ አንድ 2 ዓመት ድረስ፣ ማለት ትግራይ ጦርነት ተጀምሮ እስከሚያልቅ ድረስ በአንዳንድ ሁኔታ በስራ ተተርጉሞ አይተነዋል። ነፃነት መጣ ብለን እኔም ራሴ ብዙ ሰው እንደገና ወደ ኢትዮጵያ ተመልሰን ገብተናል። እኔ ሁለቴ በዛ ጊዜ ሄጃለሁ እና ዴሞክራሲ በቃ መጣ ብሎን ሁላችንም ተደስተን ከአሁን ወዲያ እንግዲህ ኢትዮጵያ ጥሩ መስመር ይዛለች ብለን ነው ሁላችንም የተነሳ ነው። እንግዲህ በዛ ንግግር የተነሳ አብይ በከፍተኛ ደረጃ የህዝብ ድጋፍ አግኝቶ ነበር። እንግዲህ ምንድነው የተፈጠረው? ከዛ የትግራይ ጦርነት ካለቀ በኋላ፣ ስምምነት፣ የፕሪቶሪያ ስምምነት ከተደረገ በኋላ አንዳንድ የመቀየር ሁኔታዎችን ማየት ጀመርን። እሱም እንደው በፊት ኢትዮጵያን ከፍ ከፍ ያደረገበት አነጋገር ቀርቶ እንደውም ወደ ኦሮሙማ አመለካከት ውስጥ የገባ ይመስላል። ይኸው የሚታየን እንግዲህ ያው የአማራ መፈናቀል፣ በተለያየ ደረጃ መፈናቀል ብቻ ሳይሆን መገደል፣ በዛ ላይ እንግዲህ ምንም ያሳየው ማነው ወቀሳም የለ። ሁለተኛ ሊያቆመውም ያደረገው ነገር የለም። ከአዲስ አበባም የሰዎች መፈናቀል በጣም በብዛት ይታይ ነበር። ይህ ሁሉ እንግዲህ ከደሞ ያው ሌላው ደግሞ ከቤተ ክርስቲያን ጋር የነበረው ግብግብም ሁሉ እንግዲህ ያው የምናውቀው ይሄ የኦሮሞ ብሔረተኞች ብዙ ጊዜ የሚናገሩን ነገር እሱ እንደው ስራ ላይ የሚያውል ነው የመሰለው። እና ከዛ ደግሞ ያው ተከትሎ አምባገነንነቱ በጣም ብቅ አለ። በፊት እንደው ለቀቅ ያለው ነፃነት እንደገና ተደፈነ። ያው ሰዎች እስር ቤት መከተት ጀመሩ። የመናገርና የመጻፍም ነፃነት ተወሰነ እና በግልጽ እንግዲህ ወደ ሌላ አቅጣጫ ውስጥ እንደገባ ነው የገባን። እና የሁሉ እንግዲህ የሆነው ከትግራይ ጦርነት መፈጸም በኋላ ነው። እና እንግዲህ እዚህ ላይ ዋናው ጥያቄው ምንድን ነው? ትንሽ ግራም የሚያጋባ ነው። ለምንድን ነው እንደዛ ድጋፍ ያገኘበትን መስመር ጥሎ ወይም ከዛ ወጥቶ ወደ ሌላ አቅጣጫ የሄደው? ይሄ ደግሞ ሌላ አቅጣጫ እንደው ሲታይ የሚጠቅመው አይደለም። ምክንያቱም ብዙ ተቀናቃኝ ነው የሚያፈራበት። ያው በዚህም የተነሳ ፋኖም ተወለደ፣ እሱም እንትን አለ፣ ተበረታታና በየቦታው ጦርነት ተቀሰቀሰ። ስለዚህ ምንድን ነው የሚያዋጣ መንገድ እኮ አልያዘም ብለን እንግዲህ ሁላችንም መጠያየቅ ጀመርን። እና ምንድን ነው ሚስጥሩ፣ የዚህ የመቀየር ሚስጥሩ ምንድን ነው ነው እንግዲህ እሱን ለመፍታት ነው። እና ለዚህ ጥያቄ እንደው አንድ የሆነ መልስ ለማግኘት ነው። አጥጋቢም ሙሉ በሙሉ አጥጋቢም ባይሆን ግን እንደው ትንሽ ሊያብራራ የሚችል መልስ ምን ይሆናል በሚል ነው። እንግዲህ ከዚህ በፊት እንግዲህ ብዙ የተሞከረው ነገር አሉ። At least በሁለት መሰረታዊ አመለካከቶች ወይም ብዙ ሰው የሚከተለው አመለካከቶች አሉ። አንዱም ያው የኦሮሙማ እምነት ቀዳሚነት ነው። ሁለተኛው ደግሞ ችሎታ ማነስ፣ ማለት አብይ ችሎታ ስለሌለው ነው የሁሉ ቀውስ የተፈጠረው የሚለው ሁለት እንግዲህ ብዙ ሰው የሚከተለው አስተያየት ነው። እና እነሱን እንግዲህ እኔ እዛ ላይ ጽሁፌ ላይ ካቀረብኩ በኋላ በምን ሁኔታ እንደማልስማማ በደንብ ገልጫለሁ። እና ለምንድን ነው እንግዲህ የሚባለው፣ የመጀመሪያውን አመለካከት ስንወስድ የኦሮሞ እምነት ቀዳሚነት እንግዲህ መጀመሪያውኑ ድሮውኑም ጠቅላይ ሚኒስትር ከመሆኑም በፊት አብይ የኦሮሙማ ተከታይ ነበረ። በዚህ አመለካከት ያምን ነበር። ነገር ግን ስልጣን ለመያዝ እና ስልጣኑን ለማጠናከር የግድ ኢትዮጵያ ኢትዮጵያ ማለት ስለነበረበት ያንን ለማታለል ተጠቅሞ በኋላ ስልጣኑን በደንብ ከያዘ በኋላ፣ ካጠናከረ በኋላ ወደ የቀድሞ እምነት ተመልሷል። እና እዚህ ላይ ምንም የሚያስገርም ነገር የለም። አታለለን ሁላችንንም የሚል ነው ዋና እምነቱ። ከበፊትም ቢሆን ዋና እምነቱ ያው የኦሮሞ ብሔረተኝነት ነው የሚል ነው። እንግዲህ እዚህ ላይ ደግሞ ሌላ መጨመር የምፈልገው ኢትዮጵያዊ ኢትዮጵያዊ ያለው መጀመሪያ ነገር ትግራይን ወደ ጦርነት ውስጥ ለማስገባት ነው። ምክንያቱም ሊቀናቀነው የሚችለው ኃይል ያለው በዛን ጊዜ የትግራይ ኃይል ብቻ ነው፣ የወያኔ ጦር ብቻ ነው። ስለዚህ ያንን ጦር መጀመሪያ ማሸነፍ ነበረበት እና ይህን ደግሞ ጦር ለማሸነፍ የሚችለው የህዝብ ድጋፍ እና በተለይ የአማራ ድጋፍ ሲኖረው መሆኑን ስላመነ በዚህ አታሎ ኢትዮጵያ ኢትዮጵያ በማለት ያው አማራውም ጦርነት ውስጥ እንዲሳተፍ አደረገ። ያው ግን ካሸነፈ በኋላ አማራውን ትጥቅ አስመጣለሁ ብሎ ወደ እሱ ዞረ። ስለዚህ እውነተኛ መሰረታዊ የጥንት እምነቱ ይሄ ነው፣ የኦሮሞ ብሔረተኝነት ነው የሚል ነው። እና እዚህ ላይ እንግዲህ እኔ ሁለት መከራከሪያ ነጥቦች አቀርባለሁ። እሱ ምንድን ነው? መጀመሪያው በእውነቱ ስልጣን ለመያዝ ስልጣን ላይ ለመድረስ በዚህ ደረጃ ኢትዮጵያን ከፍ ከፍ ማድረግ አይጠበቅበትም ነበረ። ትዝ ይለን እንደሆነ ሁላችንም ያደረገው ንግግር ለሁላችንም አስገርሞናል። ያልጠበቅነው ነገር ነው። ዱብዳን የሆነብን እንደዛ ብሎ ኢትዮጵያ ማለት በወያኔ ጊዜ በምንም ኢትዮጵያ ስሟም መጠራት እንደው ብዙ ጊዜ የማይሰማው፣ አሁን ግን በቃ በተደጋጋሚ ሲጠራ በጣም በከፍተኛ መጠራት ብቻ ሳይሆን በከፍተኛ ደረጃ በቃ ኢትዮጵያዊነትን ስሜት እንደገና ቀስቅሶ የኢትዮጵያን አንድነት ነው የማጠነክረው ብሎ ስለተነሳ በዚህ የተነሳ እንግዲህ ስልጣኑን ለመያዝ ደረሰ ነው የሚባለው። ነገር ግን እኔ እስከዚህ ድረስ መሄድ አያስፈልገውም ነበረ። ጸረ ወያኔ ጸረ ህወሓት ከሆነ ይበቃ ነበረ። ያኔ በጣም የተጠላው ህወሓት ስለነበረ ህወሓትን በቀጥታ ቢቃወም እዛ ደረጃ ለመድረስ ይችላል፣ ሳይዋሽም ምን ሳይልም። እና ይሄ ለመቀበል ያስቸግረኛል አለው። ሁለተኛው ደግሞ ሰውየው በዚህ ደረጃ መዋሸትና ማታለል ከቻለ እንዴት ነው ቋሚ እምነት ነበረው ብለን መናገር የምንችለው? ሁለቱ አነጋገር አብሮ አይሄድም። ወይ የሚዋሽ ሰው ነው ማለት ምንም እምነት የሌለው እና ሁሉም ነገር እንዳመጣጡ የሚቀበልና እንዳመጣጡ እንደሚመልስ ምንም እንደው መሰረት የያዘ እምነት የሌለው ሰው፣ ወይም ደግሞ አለ ካልን እንግዲህ በዛ በውሸት ደረጃ ሊሸፈን አይችልም ነበረ። ስለሆነም እንደው ቋሚ እምነት አለው ለማለት በጣም ያስቸግራል። ወላም ኢትዮጵያዊነትም ሆነ የኦሮሙማም እምነት ሆነ ቋሚ ነው ለማለት በጣም ያስቸግራል። ስለዚህ እኔ እንግዲህ የዚህ ዋናው መልስ ለእኔ የመሰለኝ፣ ትክክለኛው መልስ የመሰለኝ እንግዲህ የስልጣን አፍቃሪ መሆኑ ነው። በጣም እጅግ እንደው ከእጅግ በላይ እንደውም የሆነ የስልጣን አፍቃሪ ስለሆነ ዋና ቋሚ እምነቱ ወይም ቋሚ እምነት አለው ካል ያው አምባገንነት ነው። ያ ቋሚ እምነቱ ነው እና በዚህ የተነሳ ነው እንግዲህ አምባገነን ለመሆን ሲል ነው ያንን ሁሉ ሁኔታ አስሬ መቃየር፣ በየጊዜው ሀሳቡን መቀየር፣ ማታለል፣ መዋሸት፣ ማጭበርበር፣ ይሄ ሁሉ አምባገነንነቱን በደንብ አድርጎ ለመጨበጥ ስለሆነ በእኔ እንግዲህ አንድ ነገር ነው ቋሚ ነገር እስካሁን ያልተቀያየረ እስካሁን ያልተለወጠ የምናየው አብይ ጋር አሁንም ወደፊትም የሚቀጥል የሚመስለኝ ይህ አምባገነንነቱ ነው። እሱ ላይ ምንም የምንከራከረው አይመስለኝም። እና በእውነቱ ከዛ ለምን አንነሳም ነው። ሁለተኛው ደግሞ ሁለተኛው አመለካከት ያልኩት ያው ችሎታ ማነስ ነው። ችሎታ አለው አልልም እኔም ቢሆን ይሄ በተለይ በታዬ ደንደአ ብዙ ተዘርዝሮ ቀርቧል። እና ችሎታ ስለሌለው እንደው እንኳን ሀገር ቀበሌ ሊያስተዳድር የማይችል ሰው ነው። ስለሆነም በሰራው በነካው ነገር ውስጥ ሁሉ ችግር ይፈጥራል፣ ነገሮችን ያበላሻል፣ ቀውስ ይፈጥራል። ስለማይችል ችሎታ ስለሌለው እንዴት ሰውን ማስተዳደር ስለማይችል ከሰው ጋር ተስማምቶ መስራት ስለማይችል ከሁሉ በላይ አውቃለሁ ሁሉን አውቃለሁ ብሎ ስለሚያምን አማካሪም ቢኖረውም አያዳምጥም። ሌላው ደግሞ ተስማምቶ ከሰው ጋራ መስራት ሰውን አሳምኖ እሱም የሰውን ነጥብ አይቶ አንድ የሆነ ልባት ላይ ደርሶ ሁሉንም የሚያስማማው ውሳኔ ማውጣት አልቻለም። በዚህ የተነሳ ነው ነገሮች የሚያበላሸው፣ በዚህ የተነሳ ነው ቀውስ የሚፈጥረው ነው። ሌላው ደግሞ እንግዲህ ይህን ሁሉ የሚለው ይህን ሁሉ የሚያደርገው በውስጡ ያለው የሚሰማው የበታችነትን ስሜት ለማሸነፍ ነው ወይ ለመሸፈን ነው፣ ለማሸነፍ ሳይሆን ለመሸፈን ነው። እና በታችነት ስለሚሰማው የግድ ከሰው በላይ መሆን እና በዚህም የተነሳ ወደ አምባገነናዊነት መሄድ ለሱ ይሄ የሚሰማውን የማይወደውን ስሜት የበታችነት ስሜት ይሸፍንለታል ነው። በጣም እንትን ነው። በአንድ በኩል የምቀበለው ነው። ነገር ግን እንደው ቢያንስ የሁሉ እንዲህ ከሆነ እንዴት ነው ይሄ ሰውዬ ይህንኑ ሰው አታሎ ምንም ችሎታ የሌለው ከሆነ የሁሉ ሰው አታሎ ዋሽቶ ጠቅላይ ሚኒስትር የሆነው? ብዙ ሰው እኮ ነው ያታለለው። Nobel Prize ም አግኝቷል። የሰላም ሰው ነው ተብሎ በዚህ ዓለምን አታሎ Nobel Prize ን አግኝቷል። ሁለተኛ ኢሳያስ አፈወርቂን ጦርነት ውስጥ ትግራይ ጦርነት ውስጥ ከቶታል። እንዲሁ በማታለል ያው ላይዘልቅ በኋላ ሁለቱ ሊጣሉ ባስፈለገ ሁኔታ በሰዎች መጠቀም ሰዎችን ማታለል ይችልበታል። እና እኔ እንደው ቢያንስ ቢያንስ እንደው ጮሌ ነው፣ ብልጣብልጥ ነው፣ ወይም እኛ ሀገር እንደምንለው አራዳ ነው ብንል የሚሻል ይመስለኛል ነው። እና ለምን ነገሮችን ያበላሻል? ለምን ጦርነት በየቦታው ይጀምራል? ለምን ቀውስ ይፈጥራል? ለምን ኢኮኖሚ ወደቀ? ምናምን ለሚለው ጥያቄ በሙሉ እንግዲህ እኔ የሚታየኝ መልስ ያለው በጣም የስልጣን ፍቅር፣ ከፍተኛ የስልጣን ፍቅር ስላለው ይሄንን ፍቅር መቆጣጠር አይችልም። ከሱ በላይ ነው እና ነገሮችን ከሰው ጋር መስማማት ስለማይችል ጦርነት ውስጥ ነው። ሁሉን ነገር በኃይል ማስፈጸም ነው የሚፈልገው። እኔ ነኝ የማቀው፣ እኔን በግድ ተቀበሉ፣ ካልተቀበላችሁ አስገድዳችኋለሁ ብሎ በኃይል የመጠቀም ሁኔታ በየተደጋጋሚ ውስጥ ያየኑ ስለሆነ ይሄ ደግሞ በኃይል መጠቀም ጦርነት መጀመር ያው ኢኮኖሚውን ይጎዳዋል፣ ያደቀዋል። በዚህም የተነሳ ፍጹማዊ ስልጣን ስለሚፈልግ ነው ይሄ ሁሉ ቀውስ ውስጥ ኢትዮጵያ የገባችው የሚል ነው።
እንግዲህ በዚህ የተነሳ የዚህ ፍላጎት የተነሳ ያው ትዝ ቢለን ያኔ አማራን ትጥቅ አስፈታለሁ ብሎ ነው። ያ እንግዲህ ለፋኖ መጠናከር ዋና ምክንያት የሆነው ይሄ ነው። አሁንም ከኤርትራ ጋራ ጦርነት ጀምራለሁ፣ ለምን ወደብ አላገኘሁም ነው መሰለኝ፣ ወይም ኢሳያስ ለምን ይሄን አልተቀበለኝም ነው። በዛ የተነሳ ወደ ጦርነት መሄድ አለብን። ትግራይንም እንደዚሁ ተቀበሉኝ፣ እኔ የምለውን የኔን የበላይነት በሙሉ ተቀበሉ ብሎ ነው ጦርነት ውስጥ የገባው። ኦሮሚያ ውስጥም ብናይ ያው ከሌሎቹ በአመለካከት በጣም ባይለይ፣ ከሸኔ ብዙም ባይለይ፣ ግን ስልጣን አላካፍልም፣ ብቻዬን ነው መያዝ፣ እኔ ብቻ ነኝ ወሳኝ በሚል ያው ጦርነቱ እዛም እየቀጠለ ነው። ብዙ ጊዜ ቁጭ ብሎ ለመነጋገር ሞከሩ፣ አይቻልም፣ አይቻልም። እሱ በምንም አይነት ስንዝር እንትን ስልጣን ለሌላው አይሰጥም። ሁሉን ነገር የሚቆጣጠር ስለሚፈልግ በዚህ የተነሳ በከፍተኛ ደረጃ ይሄ አምባገነናዊ ፍላጎቱ ነው ይህንን ሁሉ የሚያመጣውና ቀውሱንና ውድቀቱን፣ የኢትዮጵያን ውድቀት የሚያመጣ እሱ ነው። ይኸው እየቀጠለበት ነው። ስለዚህ ዋናው እንደው መልሱ አንድ ነገር ነው አብይ ያለው፣ ይሄ የአምባገነናዊ የመሆን ፍላጎቱ እስከማይቆጣጠረው ድረስ እስከ መጨረሻም የሚጥለው እሱ ነው። ያለው ቋሚ አመለካከት እሱ ብቻ ነው በሚል ነው እንግዲህ ያንን ጽሁፍ ያዘጋጀው።
እሺ፣ አመሰግናለሁ። እንግዲህ በዝርዝር ሄደህበታል። አድማጮቻችንም በደንብ የጽሁፉን ሀሳቦች አግኝተውታል ብዬ አስባለሁኝ። እንግዲህ እዚህ ጋር የበለጠ ግልጽ አድርጎ ለማለፍ ይሄ ኦሮሙማ የሚለው ቃል እንግዲህ ያለፉትን 7 ዓመታት ብዙ መነታረኪያ ሆኖም አልፏል። ለመጨፍለቅ ለእንደዚህ አይነት ነገሮች በጥቅም ላይ የሚያውሉት አሉታዊ በሆነ መልኩ በርካቶች አሉ። ያው አብዛኛው ኦሮሞ ዘንድ ግን ኦሮሙማ ሲባል ምንድን ነው የሚመጣበት? ኦሮሞነት የሚለው ቋንቋው፣ ባህሉ እንደዚህ አይነት ነገር እንደሆነ ግልጽ ነው እና የአንተ ጽሁፍ ላይ ያለው ግን ግልጽ አድርጎ ለማለፍ ከፖለቲካ ርዕዮተ ዓለም ከኦሮሞ ብሔርተኝነት ጋራ በማያያዝ እነ አሰፋ ጀለታ እነ መሐመድ ሀሰን የተጠቀሙትን አይነት ለማለት እንደሆነ ነው የሚገባኝ ካነበብኩትና okay፣ እሺ፣ እሱን ግልጽ አድርገን ለማለፍ ነው። ሌላው ምንድን ነው ማሳያውስ፣ መጀመሪያውኑስ ተለውጧል ወይ የሚለውን ነገር ምንድን ነው ማሳያው ለሚለው?
አዎ፣ እዛ ላይ እንዳልኩት እኮ ወይ ይሄ ሰውዬ ምንም ቋሚ እምነት የሌለው፣ ለስልጣኑ ሲል የፈለገውን ነገር የሚናገር፣ የፈለገውን ነገር የሚያምን አድርገን ካልወሰድነው ምኑ ነው የሚገባን? ይሄማ አንድ እኮ ቋሚ እምነት እንደው በዚህ በኦሮሞማ በኦሮሞ ብሔረተኝነትም እንደው የሚያምን ቢሆን at least አንድ ነገር እንይዝ ነበረ። ግን በዛ የሚያምን አይመስለኝም። እሱ በዛ የሚያምን አይመስለኝም። ብዙ አሁን በሚሰራው ነገር ሁሉ ስናይ፣ በዚያው ማነው ኦሮሚያ ውስጥ የቀጠለውን ጦርነት ስናይ ምን ስናይ ምንድን ነው የሚያጣላው? እንግዲህ ከሌሎቹ ጋር ከሸኔ ጋር ምን ነው የሚያጣላው? የትኛው ነጥብ ላይ ነው የሚጣሉት? ማለት እሱ የኦሮሞ ብሔረተኛ ከሆነ የሚያጣላው ስልጣን ነው። ከዚህ በፊት እንደሰማነው ያኔ ከሸኔ ጋር የጀመረው ውይይት ያልተሳካው በዚሁ በስልጣን ጥያቄ እንደሆነ ደጋግሞ ደጋግሞ ተገልጿል። እነሱ ወለጋን ምናምን ለእኛ ተውልን እናስተዳድረው ነው ያሉት። ማለት እንግዲህ በክልል በእውነትም እንትኑ እንደሚለው ህገ መንግስቱ ላይ የተጻፈው ያው የክልል ሉዓላዊነትም ባልለው ብቻ የክልል ነፃነት እንዲጠበቅና በዛ መሰረት እንዲሰራ ነው የጠየቁት። ግን እሱም ላይ አይስማማም።
እና ምንድን ነው አሁን የኦርቶዶክስ ሃይማኖት ላይ ያነሳው እንትን ሁኔታ እና ያነሳው ጠብ ምንድን ነው? በሌላ መንገድ ምን ሊገባን ይችላል? ቤተክርስቲያኑም ልቆጣጠር ካልሆነ በስተቀር እኔ የምፈልገው አይነት ነው ቤተክርስቲያን መሆን ያለበት ከማለት በስተቀር ሌላ ምን የሚያጣላ ነገር አለ? እና እኔ አወጣሁት፣ አወረድኩት ነገሩን ሁሉ ሌላ ምንም መልስ አላገኝለትም።
የኔ ጥያቄ ምንድነው መሰለ ፕሮፌሰር መሳይ፣ መጀመሪያውኑ አሁን ተለውጧል አይነት ሳይሆን የሚባለው፣ ለምሳሌ አንድ ሰው እኔን ከኔ ጋር ተመሳሳይ የሆነ ነገር ለማሳየት ተመሳሳይ ነኝ ለማለት ወይም እኔን ለመያዝ እንደኔ ከሆነ፣ አንተን ለመያዝ እንዳንተ ከሆነ ተለውጧል ማለት አይደለም አይደል? እንደ ሁኔታው፣ እንደየመድረኩ፣ እንደየቡድኑ፣ እንደየግለሰቡ ምንድን ነው የሚፈልገው የሚለውን ነገር እየሰጠ ነገር ግን የሆነ የራሱ ነገር አለው። አሁን ያልከው ለምሳሌ ስልጣንን ማስጠበቅ ይሆናል። ስለዚህ እሱን ነገር ለማድረግ ሲፈለግ የኦሮሞ ብሔርተኛ፣ ሲፈለግ ኢትዮጵያዊ ብሔርተኛ፣ ሲፈለግ እንደተፈለገ የሆነ መለዋወጥ ይቻላል። ያ ግን ከዚህ ወደዚህ መጣ የሚባል ነገር አይደለም። የሆነ ያችኑ የያዛትን ነገር አንድ ሰው ለማስፈጸም መንገዱን ወይንም ደግሞ ማስፈጸሚያ የሚሆኑለትን ሰዎች እንደ መሳሪያ ለመጠቀም የሚፈልጉትን እየሰጠ፣ አሁን ለምሳሌ ጠቅላይ ሚኒስትር አብይ እንዲህ ብሎናል እንዲህ ብሎናል እያሉ ነው ብዙዎች እየወጡ አይደለ? የሁሉንም ውሸት ነው ምናምን ማለት ባይቻል እንኳን፣ እንደው ያላቸው ሁሉ እንኳን እውነት ነው ብንል እንኳን፣ እንደዛ የማያስብሉ ነገሮች ቢኖሩ ምንድን ነው የምናየው ግን የተለያዩ ነገሮች ናቸው አይደል? አለን የሚለን ሁሉ አንድ ጊዜ አንዱን እነንትናን ተጠንቀቁ ነው፣ አንድ ጊዜ አንዱን። ስለዚህ እነዛ ሰዎች ይፈልጉታል ብለው የሚያስቧቸውን ነገሮችም ይሆናል የሚሰጧቸው፣ የእሳቸውን እምነት ማሳያ ላይሆን ይችላል። እና ስለዚህ ተለውጠዋል ብለን ማሰብ እንችላለን ወይ?
እኮ መለወጥ ማለት እኮ እኛ መጀመሪያ የሰጠን መልክ ነው። እንግዲህ እኛ መጀመሪያ ያሳየን መልክ አይ እውነትም ኢትዮጵያዊ ነው፣ ኢትዮጵያን ይወዳል፣ ከመውደድም በላይ ደግሞ ይኸው በከፍተኛ ደረጃ ኢትዮጵያን ያስቀምጣል። ስለዚህ ብለን ነው መጀመሪያ የደገፍነው ሁላችንም ወጥተን አብይ አብይ የተባለው። እንግዲህ እሱ ያንን ነው ሊሰሙ የሚፈልጉት ብሎ ነው የሰጠን። እና በእንትኑም ቢሆን አሁን በዚህ በኦሮሚያ ውስጥም ቢሆን እየሄደ ለነሱ የሚያወራው ነገር እነሱ የሚፈልጉትን ነው የሚያሰማቸው። እና ተለዋወጠ የምለው በእኛ አመለካከት ነገሩን ሳየው እንዴት አሁን ሁላችንም እዚህ ደረጃ ላይ ደረስን? ለምንድን ነው ድጋፉ የነበረውን ድጋፍ ያጣው ብለን
እሱ ላይ ጠቅላይ ሚኒስትሩ ያሉትንስ እንዴት አድርገህ ታየዋለህ? ለምሳሌ ሁሉም የየራሱን ሀሳብ ይዞ መጥቶ ለውጡ ለዚህ ነው አለ፣ የሚፈልገውን ነገር ሲያጣ ሄደ አይነት ነገር ማለት ነው። እና እንጂ እኔ አይደለሁም የተለወጥኩት ነው ያ ማለት። ልትጭኑብኝ የፈለጋችሁትን ነገር፣ እናንተ ያያችሁትን ነገር እኔ ጋር አይምሯችሁ ውስጥ ነው ያያችሁት እንጂ እኔ አይደለሁም ያልኳችሁ፣ እኔ አይደለሁም የተለዋወጥኩት፣ እናንተ ናችሁ የጠበቃችሁት፣ በቀላሉ ወደዚህና ወደዛ ወስዷለሁ ብላችሁ ያሰባችሁት ነው ነገሩ። እሱንስ እንዴት ታየዋለህ?
እንዴ እሱንማ ምለው በጣም እኮ ይገርማል። አሁን ለምሳሌ እንትን ቢያው መጀመሪያ ተቃውሞ ያሰሙት የሚገርመው ነገር የኦሮሞ ልሂቃን ናቸው ከመጀመሪያው ጊዜ። ምክንያቱም እነሱ ያኔ አመኑ፣ እውነትም የሰውዬ ለኦሮሞ የበላይነት የቆመ አይደለም፣ ያው የኢትዮጵያን ታሪክ የንጉሠ ነገሥቱን የደርግን የምናምን በኢትዮጵያነት ይዞ ሊቀጥል ነው የሚፈልገው። አሁን ማነው ወያኔ ህወሓት ለምሳሌ አሁን በእውነት ያን ህገ መንግስቱ ለማፍረስ ነው የተነሳው ብለው ነው ያኔ ሄደው ፌዴራሊስት ምናምን የሚባል ያቋቋሙት ከኦሮሞ ጋር እንትን ለማለት። እና ሁሉም በቃ ልክ ከአማራ ጋር እጅ ለእጅ ተያይዞ እስከ መጨረሻው የሚሄድ ነው የመሰላቸው፣ ማለት ኢትዮጵያ ኢትዮጵያ በሚለው አንጻር። እና አሁን እነሱ የኦሮሞ ብሔረተኞች አሁን ገብቷቸዋል ጨዋታውን፣ ግን እንትኑም ባይሉ ነገር ግን ብዙዎቹ አምባገነንነቱን ጠልተውታል። ምክንያቱም አያስገባቸውም። እነሱንም መጨረሻ ላይ ዞሮ ዞሮ አሁን ከአማራ ጋር ከጨረሰ በኋላ ፊቱን የሚያዞረው ወደ ኦሮሞ ነው። ይህንን አትጠራጠሪ። እነሱን ነው።
አይ already እኮ ያው ኦሮሚያ ውስጥ እንደውም ከመጀመሪያው ጀምሮ ከህወሓት ጋር ከነበረው ጦርነት በፊት ሁሉ እኮ ግጭት ውጊያ ያለው ኦሮሚያ ውስጥ እኮ ነው አይደለ? ምናልባት የመጠን ጉዳይ ካልሆነ በስተቀር።
እዛ ነው የጀመረው። እዛ እኮ ነው የጀመረው። ምክንያቱም እነሱ የእኛ ሰው አይደለም ብለው ስላመኑ ነው።
ማለት አመለካከቱ ምኑ ያው ኦሮሞ ብሔርተኝነት ጋር አይሄድም ነው የነሱ።
አዎ እኮ አይሄድም ነው፣ exactly ትክክል ነው። እና በአንድ በኩል እንደውም ስላላካፈላቸው ነው። በኋላ ሊያካፍላቸው ሞክሯል። እኔ እኮ ጨዋታ ይሄ ነው ብሎ ሊነግራቸው ሞክሯል። ግን still አላመኑትም ነበር። አለዛማ አይወጣም ነበር እኮ። የግድ ሁሉንም የሚፈልገው መናገር አለበት። ለኦሮሞቹ ማነው ለኦሮሞ ብሔረተኞች የሚፈልጉትን፣ ለአማራ ደግሞ የሚፈልጉትን መናገር ነበረበት ስልጣኑን እስከሚያጠናክር ድረስ።
ኦሮሞ ብሔርተኝነት።
አሁን ትክክለኛ መልኩ አሁን እኮ ነው የወጣው። አሁን ምንም ወዲህ ወዲህ የምትይው ሰውዬው አይደለም። ይሄ አንድ አምባገነን መሪ ነው። በቃ እኔ የኦሮሙማም ተከታይ ነው አልልም፣ የኢትዮጵያዊም ነው አልልም። እሱ ዋና አንድ ያለው የስልጣኑ ጉዳይ ነው። በቃ እሱ ነው ቋሚ እና ሁሉን ነገር ዞሮ ዞሮ የሚያየው ስልጣኔን ያጠናክርልኛል ወይ፣ የትኛው መንገድ ምን ባደርግ ነው ስልጣኔን የሚያጠናክርልኝ የሚለውን ነው እንጂ ሌላ እምነት ያለው አይመስለኝም በእኔ በኩል።
ያው እኔም ከመጀመሪያው ጀምሮ የተለያዩ መድረኮች ላይ የተለያዩ ንግግሮች ሲነገሩ ይሄ ነገር አንዱን ወስዶ ብቻ እንደ ማሳያ መውሰድና አቋም የጠቅላይ ሚኒስትሩ አቋም ይሄ ነው ማለት ይቻላል ወይ የሚለው ነገር በጥያቄ መልክ አቀርበው ነበር። የበለጠ እንደውም የስልጣንን ጉዳይ አይደለም ወይ ዋና ነገር ሆኖ የሚታየው? በእርግጥ በዛ ስልጣን ደግሞ ምን ለማድረግ የሚል ደግሞ ይመጣል አይደል? ስልጣንን ለስልጣን ብቻ ላይሆን ይችላል። የትኛው ነው የሚጎላው የሚለው ደግሞ ሌላ ነጥብ ነው። እና ለምንድን ነው በኦሮሞ ብሔርተኞችም በአማራ ብሔርተኞችም የዜግነት ፖለቲካ እናራምዳለን የሚሉም፣ እንደውም አሁን አሁን እንደውም ያኛው የዜግነት ፖለቲካ የሚለው ተሸርሽሮ እንደውም ትንሽም የምናገኘው ብልጽግና ነው ጋ ነው እንደዚህ አይነቱን ነገር የሚሉ የዜግነት ፖለቲካ አራማጅ የሆኑ ሰዎችንም መስማት እየተለመደ መጥቷል። እና ግን ለምንድን ነው በሁለቱም ብሔርተኞች፣ በእርግጥ ያንተ አመለካከት አይደለም፣ አንተ ነግረህናል። ዋናው ጉዳይ የስልጣን ጉዳይ ነው፣ ሌላው ነገር ሁሉንም ለመያዝ የሚደረግ ጥረት እንጂ እዚህኛው ጋር ብሎ ማስቀመጥ አይቻልም ጠቅላይ ሚኒስትሩን የሚል ነው ያንተ ግምገማ። ግን ሌሎች ውስጥ እስካሁንም ድረስ የያዙት ብዙዎች አቋም እንዴት ታየዋለህ? ምን አይነት ማሳመኛ ለሚሆን ትንሽ ነገር እንኳን ታይበታለህ ወይ? እስካሁን ድረስ የሚናገሩት እንግዲህ ብዙ የኦሮሞ ብሔርተኞች አሁንም ለኦሮሞ የማይሆን እንደሆነ፣ አሁንም በቀደም ተሰብስበው ነበረ የተለያዩ የኦሮሞ ምሁራን አይተሃል እና እዛ ጋም ያለው ነገር አደጋ መሆኑን የሚያሳይ አይነት ነገር ነው። በሌላ በኩል ደግሞ ለአማራና አማራነት አደጋ ነው ጠቅላይ ሚኒስትሩ ደግሞ የሚሉ ድምፆች ደግሞ በደንብ ነው የሚሰሙት። እና እነዚህ ሁለቱም ኃይሎች ደግሞ አሁን አሁን ጠቅላይ ሚኒስትሩ ላይ የመሰባሰብ የሚመስል አይነት ነገር ይታያል። እና እንዴትስ ሊያስኬድ ይቻላል? እነዚህ ነገሮች እንዴት ነው የምታያቸው?
አዎ፣ እንግዲህ እኔ ብዙ ጊዜ ኦሮሞ ብሔረተኞችን በተመለከተ እኔ በጣም የሚሉትን ለማመን ይቸግረኛል። ምክንያቱም ደጋግሜ ደጋግሜ ስላየሁት የትኛው ነው እውነቱ?
እውነት በዚህ ነገር ላይ ቆመዋል ወይ? ያየኑ እኮ ነገር ነው። ከዚህ በፊት ነው ያው የኦሮሞና የአማራ አንድነት ተብሎ ነው እንግዲህ።
ኦሮማራ ተብሎ።
ኦሮማራ ግን አየነው፣ ምንም መሰረት የለውም። እና አሁን ኢትዮጵያ ውስጥ የተጀመረው ፖለቲካ የማታለል የማጭበርበር ፖለቲካ ነው። ማን እውነት እንደሚናገር፣ የተባለውም እውነት ምን ያህል እንደው ከእውነታው ጋራ የተያያዘ ነው የሚለውን እንትን ጥያቄ ለመመለስ የማይቻልበት ደረጃ ደርሰናል። ከዚህ በፊትም አይተነዋል በብዙ መንገድ። እና የሰው ነፃነት ያልተከበረበት አገር፣ ሰዎች እንደፈለጉ የሚጽፉበት፣ የሚናገሩበት፣ እንደፈለጉ ደግሞ ተቃውሞ መግለጽ የሚችሉበት በሰላማዊ ሰልፍም ሆነ በምንም ከሌለ አንድ ሀገር ውስጥ የሚነግሰው ውሸት ነው። ምክንያቱም ህዝብ ነው የሚያጋልጠው፣ ውሸቱን ሊያጋልጥ የሚችለው። ነገር ግን ህዝብ ከታፈነ ማንም የሚያጋልጠው የለም ያንን ውሸት። እና ሁሉም በዛ ጨዋታ ውስጥ ይገባና ያው እንትኑን ይቀይረዋል፣ ግን ውጤቱ ያው ነው። እና አሁን ነገ እከሌ ስልጣን ሲይዝ ምንድን ነው የሚያመጣው የሚለውን ጥያቄ ማን ነው የሚመልስ? እዚህ አሁን እኛ ሀገር ማን ነው በእርግጥ የሚናገረው? ኢትዮጵያ ውስጥ እኮ ችግራችን ምንድን ነው እኮ ፓርቲዎች ወይም እነዚህ ማነው ተቀናቃኞች በሙሉ ፕሮግራም ጽፈው ቁጭ ብለዋል። እስካሁን ድረስ ግን የምናየው አንዱ ፕሮግራም ስራ ላይ ሲውል አናይም። ስልጣን ሲያዝ ወዲያው ነገሮች ይቀያየራሉ። ይህም በደርግ ጊዜ አይተነዋል፣ በወያኔ ጊዜ አይተነዋል፣ አሁንም እያየን ነው። እና ማን ነው እውነት ደፍሮ ይሄ እውነት ነው፣ ይሄ ፕሮግራም ያዋጣል፣ ይሄ ቡድን ወይም ይሄ ፓርቲ ያለውን ይፈጽማል ብለን ማንን ልንመን? አሁን ግራ እኮ የሚያጋባ ነገር ነው። እና በውሸት ስልጣን መያዝ ኢትዮጵያ ውስጥ እየተለመደ መጥቷል። ማታለል፣ ማጭበርበር እና እውነቱን እንድናገር የሚያስገድደኝ ሁኔታ ስለሌለ ለምን እንደፈለግኩ አልናገርም፣ ለምን እንደፈለግኩ አልሆንም፣ ስልጣኔ እስከጠቀመ ድረስ የሚለው ነው እንግዲህ እኔ የሚታይ። እና በእውነቱ እንዲህ ተናገረ እከሌ እንዲህ ተናገረ የሚለውን ይዤ እኔ እዛ ላይ ተመስርቼ ይሄ ያዋጣል ለማለት በጣም ነው የምቸገረው። እንግዲህ አንዱ ይሄ ከ experience ም የተማርኩት ነገር ስለሆነ በእውነቱ አሁን እንትኖች የኦሮሞ ብሔረተኞችና አንዳንድ እንትን ኢትዮጵያውያን ተቀራረቡ ምናምን የሚለው እኔ እንጃ አልመሰለኝም።
ስለዚህ እኮ ቅድም ያልኩ አይነት አሁን በተለይ ወደ ስልቻ ውስጥ ያልገባው፣ ወደ ዘውግ ማለት ነው፣ ራሱን በዚህኛው አይነት መልኩ ብሎ ከኢትዮጵያዊነት ውጭ የማይገልጸው አካል አንዳንድ ሰዎች በግልጽም እያሉ ነው፣ እንዴ ብልጽግና እኮ ነው አሁን ማን አለ አይነት ነገር፣ ልክ እንደ ዜግነት ፓርቲ አድርጎ ለማየት ራሱ የሚዳዳ አይነት አነጋገር እና ትንተና ሁሉ የምንሰማበት አለ። እና ምናልባት ያው ኢዜማን እንግዲህ ተስፋ ከማጣት በኢዜማም እንደዚህ ሊሆን ይችላል። ብቻ ስለ ብልጽግና እንዲህ አይነት አስተያየቶች እናያለን። እና ያ እንኳን ባይሆን፣ እነሱ በሚሉት ደረጃ የሚገለጽ ባይሆን፣ አሁን አንተ ወዳልከው እንኳን ስንመጣ አይ ጠቅላይ ሚኒስትሩን እንግዲህ የብልጽግና ጉምቱ ሰው ፈላጭ ቆራጩ እሳቸው ናቸው እና የኦሮሞ ብሔርተኛም አይደሉም፣ የኢትዮጵያዊነት ምናምን የሚለውንም አይነት መጀመሪያ አካባቢ ብዙዎች የመሰላቸውንም አይደሉም። የስልጣን ጉዳይ ብቻ ነው ጉዳያቸው አይነት ነገር ብለህ ካሰብክ እንደው ካሉት እዛና እዛ ጠርዝ ይዘው ታዲያ አይሻሉም ወይ የሚል ነገር ቢመጣ ምንድን ነው የምትለው?
አይ እሱማ እምልሽ አንዱ የአብይ ዘዴ ብልጣ ብልጥ ነው ብያለሁ። ዘዴ ይሄ ነው። አየህ፣ ሌሎቹን ሁሉን ነገር አክራሪ ያደርግና እሱ ብቻ መሀሉን ይዞ እንደሚሄድ ራሱን ሲያቀርብ ያቃል። ማነው አክራሪ ወይ ጽንፈኛ ከተባለ ያው የ minority ሁኔታ ነው የሚሆነው። አብዛኛው ሰው የት ጋ እንዳለ ያውቃል። ያንን ቦታ ይዟል። እነዛም ተቀናቃኝ ነኝ የሚሉትም በብሔረተኛ ሆነው ወይም ሌላ አይነት አቋም ይዘው ሲወጡ ጽንፈኛ ናቸው ብሎ ሲያወጣቸው ወደ ጥግ ነው የሚወስዳቸው እና እሱ መሀሉን ለሱ እንዲያዝ ነው። ያ መሀል ግን ምንም ማለት አይደለም። ምንም ጥሩ ነገር የለውም። ያ መሀል ያው አምባገነንነት ነው። ግን ሰው አይ ያንንም አየው ይህንንም አየው አብይ ይሻለኛል ወደሚለው አስተሳሰብ እየመራው ነው ሰው። አሁን አንድ ብፁዕ የሚገርመው ለምንድን ነው እንዲህ አገሪቷ በዚህ ደረጃ ወድቃ ቀውስ በቀውስ ሆና ጦርነት በጦርነት ሆና እንዴት ነው አሁንም ቢሆን አንዳንድ ሰዎች፣ አንዳንድ ምሁራን፣ አንዳንድ ሊቆች፣ ሊቃውንት ለምንድን ነው አብይን የሚደግፉት? አጡት ወይ? ነገሮች ምን ደረጃ ላይ እንደደረሱ የአእምሮ ችግር ከሌላቸው ማንም ሰው አሁን ኢትዮጵያ በተሻለች ደረጃ ነው ያለችው፣ ኢትዮጵያ እየበለጸገች ነው፣ ትክክለኛውን መንገድ ይዘናል ብሎ የሚያስብ ሰው ያለ አይመስለኝም። ግን ምንድን ነው የአብይ ስትራቴጂ? ዋናው ምንድን ነው? ምርጫ ማሳጣት ነው። ከጽንፈኞችና ከእኔ ምረጡ ነው። ለዚህ ነው ብልጽግና እንደው ሌሎችንም እያስጠጋ ምን እያለ አብሮ እየሰራ ሹመት እየሰጠ ምን እያለ የሚያስገባቸው የዚህን እንደው middle መካከለኛው መንገድ ይዞ የሚሄድ ነው። እነሱ ደግሞ እነዚህ ጽንፈኞቹ ይለቁለታል፣ ይህን መንገድ ይለቁለታል። ጽንፈኛ በሆኑ ቁጥር ሰው ያዳምጣል፣ ሰው ይሰማል። እንዴ ይሄማ ምኑን ነገ እኔ ምን ልሆን ነው ከሌ ከመጣ ከሌ ከመጣና አይ እኔ መጥፎም ቢሆን እሱ ይሻለኛል፣ እንደው ቢጎዳኝም እሱ ይሻለኛል የሚለው ደረጃ ላይ እንዲደርሱ አድርጓቸዋል። ለዚህ ዋና ጥፋቱ ማነው? ተጠያቂዎች ያው እንደው የማይሆን ጽንፈኛ አቋም ይዘው የሚመጡ ፓርቲዎች እና ወይ ተቀናቃኞች እነሱ ናቸው ለዚህ ዋናው ተጠያቂና መሀሉን መንገድ ከፈቱለት፣ ለሱ ሰጡት፣ ያው ቁጭ አለበት። እና እኔ አንድ ነገር በሆን ነገ የሚመጣውን እንግዲህ ይዩት ነው። ስለዚህ እኔ እንደው እንደሚሰማኝ አሁንም ቢሆን የእሱ መጫወቻ እየሆን ነው። አሁንም ቢሆን እንደው ከዛ ነፃ ወጣንም እንደው ትንሽ ከሱ እንትን ተላቀናል የምንል ሁሉ እዛ ውስጥ እንደገና እየገባን የጽንፈኝነት አቋም ውስጥ እያልን እና ሁለት ምርጫ ውስጥ እንገባለን፣ የማይሆን ምርጫ ውስጥ። ስለዚህ ያው የሚቀረው አብይ ነው እና ሁሉም ጥግጥጉን ይዟል፣ እሱ መካከሉን ይዞ እየሄደ ነው። ስለዚህ በእውነቱ ያምንበታል ወይ ምናምን አይደለም፣ ግን ለስልጣኑ የሚጠቅመው ይሄ መንገድ መሆኑ ገብቶታል። ስለዚህ በዛ እኔ እንደሚገባኝ ከሆነ ይሄ ሌላ ሌላ ጨዋታ ነው እና እየሰራለት ነው። ምን ያህል እንደሚሰራ አላውቅም፣ ግን በዚህ እየጠቀመበት ነው እንጂ አሁንም ቢሆን እምነት አለው ይህ ሰውዬ፣ ቋሚ እምነት አለው። ከስልጣኑ ውጭ ቋሚ እምነት አለው የሚለው ውስጥ አንግባ እዛ ውስጥ። እኔ እሱ ነው የሚያታልለን ነው የምለው።
አዎ፣ እሱም ሆኖ ነው እኮ የምልህ። እሱም ሆኖ ታዲያ እሱ እንዲህ ለማሳየት ፈልጓል ብለህ ካሰብክ አዎ ልክ ነው። ሌሎቹ እንደዛ ቢታዩና ጽንፈኛና ጽንፈኛ እንደ መሀለኛ ተደርጎ መወሰድን በእኛ ሀገር ፖለቲካ ውስጥ አይደለም ብልጽግና በቃ ፖለቲከኛ ነኝ የሚለው አብዛኛው ሁሉ ቢችልም ሊያደርገው የሚፈልገው ነገር ነው። ያው በልጦ አደረጉ ጠቅላይ ሚኒስትሩ ብዬ ነው እኔ የማስበው እንጂ ማለት ነው። ይሄ ሴራው አጉል ብልጣ ብልጥነቱ ምናምን እዛም እዛም የሚታይ ነገር ነው። ከስንት አንድ ነው የሆነ በተቻለው መጠን የሞራል የበላይነትን ይዞ ፖለቲካ ውስጥ ለመኖር የሚፈልግ ሰው እንጂ። ስለዚህ የመሸወድ የመበለጥ ነገር ነው እንጂ ሌሎቹስ ቢሆን ምንድን ነው ያላቸው የሚለው ነገር ጋር ሲመጣ ባይጨፈለቅ እንኳን ግን ቀላል የማይባል ቁጥር ያለው የፖለቲካ ኃይል የሚባለው እንደው ለምንም ይሁን ለማስመሰል እና ምንም አይነት ዓላማ ሳይኖር ነገር ግን ስልጣን ብቻ ሆኖ ዓላማ በሁለቱም ካርድ የመጫወትም ቢሆን ከጽንፈኛ ዘውገኛ ፖለቲከኞች እሱኛው አይሻልም ወይ፣ ይሄኛው አይነቱ አይሻልም ወይ የሚለውን እሱን ራሱ እንዴት ታየዋለህ? ማለት ለማሳየት ይፈለጋል ብቻ ሳይሆን okay ያሉትስ እንደዛ አይደሉም ወይ? ብዙዎቹ የእውነትም ስንለካ እንደዛ አይነት ነገር ላይ አንደርስም ወይ? የተሻለ ካልፈለግን በስተቀር ሁሉም አይሆኑንም፣ የተሻለ ስርዓት እንገንባ ወደሚል ካልሄድን በስተቀር ወደ ማመደር ከሄድን ግን በትክክልም አይሻልም ወይ የሚል ጥያቄ ቢመጣ ምንድን ነው?
እኛ ይህን ጥያቄ እንድናቀርብ ነው። ግን እንዴት ነው የተሻለ የሚሆነው እኮ እንዴት ነው
እሱን ልጨምርበት ትንሽ።
አዎ፣ እሺ።
ለምሳሌ ለአምባገነንነቱ ከሆነ፣ አምባገነን ከሆነ እዛጋም እዛጋም የምናየው ገና ስልጣን ሳይዝ ገና ትግል ላይ እያለ የሚያፍን ከሆነ፣ የሚያስር ከሆነ፣ የሚያግት ከሆነ፣ እዚህ ጋም ተመሳሳይ ከሆነ የሚደረገው፣ ይሄኛው ግን at least የሆነ እንደዛ አክራሪ የሆነ የዘውግ ብሔረተኝነትን ቢያንስ እያሳየኝ አይደለም። ቢያንስ በሁለቱም ቅድም እንዳልከው እየተጫወተ ነው ያለው። ስለዚህ ዋናው ዓላማው እንደዚህ የከረረ አይነት ለሆነ እንትን ለአንዱ አይነት ቡድን በማንነት ማለት ነው ጥላቻ አይደለም። ስለዚህ ከነዚህ አይሻለኝም ወይ ብሎ አንዱ አንዱን ቢፈራ ራሱስ ትክክለኛ መሰረትስ የለውም ወይ?
የለውም። ምክንያቱም መሰለሽ እኮ በእርግጥም ደግሞ ነገሩን ስታዩ አይሽ አምባገነን መሆን እኮ የመሀሉን መንገድ መያዝ አይደለም። አምባገነን አይችልም መሀሉን መንገድ፣ ምክንያቱም ከሱ አስተሳሰብ ከሱ ፍላጎት ውጪ ምንም ነገር ሳይፈጸም። ትንሽ እኮ መሀሉን ለመያዝ moderate መሆን አለብሽ
የምን መሀል ነዋ አይደል?
እኮ ማለት ከጽንፈኞቹ ወጣ ብለሽ አንተም ተው አንተም ተው፣ የሚያዋጣን ይሄ ነው፣ ያንተንም አዳምጫለሁ የእሱንም አዳምጫለሁ እና እንደው መካከለኛው እስቲ መካከለኛውን ይዘን እንሂድ፣ አንተም ማነው የጠየቅከው ይፈጸምላል፣ አንተም ይፈጸምላል፣ ነገር ግን በዚህ መንገድ እናድርገው ብሎ የሚያስታርቅ ሰው እኮ አምባገነን ሊሆን አይችልም። እሱ ግን እኮ መካከል የሚለው ውሸት ነው። መሀል ላይ አይደለም እሱ ያለው። እንደውም አንድ ግለሰብ ላይ መንገድ ነው እሱ የሚፈልገው። እኔ የምለው ብቻ ይሁን ነው።
አዎ፣ የግለሰባዊ አምባገነንነትን በተመለከተ እኮ ምንም እሱ ጋር እኮ ምንም ጥያቄ የለውም። የኔ ጥያቄ አጠቃላይም ነገሩን ያየህበት መንገድም ላይ እኔም በአብዛኛው የማየው ነገር ነው። ግን የኔ ምንድነው አምባገነንነቱን ሌሎቹም አምባገነን እየሆኑ ብዙዎቹ ማለት ነው እሱን እንታገላለን እያሉ ያሉ ኃይሎች እያሳዩን፣ ለምሳሌ ጋዜጠኛ ሲያስር ጠቅላይ ሚኒስትሩ ሌሎቹም ከእነሱ ጋር የልዩነት ያለውን ጋዜጠኛ የሚያስሩ፣ ሌሎቹ ደግሞ በትንንሽ ልዩነቶች የሚገዳደሉ ምናምን፣ እንዲህ አይነት አምባገነንነት ብለን ልናወጣ የምንችለውን የትኛውም ጋር ኦሮሚያ ላይ ይሁን፣ አማራ ላይ ይሁን፣ ትግራይ ይሁን እሱን እንቀናቀናለን የሚሉ ኃይሎችም ተመሳሳይ ሲያደርጉ እያየን ማለት ነው። ሁሉንም ባይጨፈለቁም ቡድኖቹ በሙሉ ግን ከየቡድኖች ውስጥ ተሰሚነት ያላቸው ግለሰቦች ቢያንስ የሚናገሩትን እያየን ለአምባገነንነቱ ሁላችሁም አምባገነን ናችሁ፣ ግን እናንተ አምባገነንነት plus ላይ ይችን እንኳን ለመሸወድ የሚያስችል እንኳን የጨዋታውን እንኳን ልትጫወቱ የማያስችል አይነት ጥላቻ አለባችሁ አንዳችሁ አንዳችሁ ቡድን ላይ፣ ለምሳሌ በዘውግ ማንነት ሊሆን ይችላል። ስለዚህ እሱ ይሻለኛል አይነት ነገር ሰው እያለ እያለ ቢሄድ የሆነ አይነትስ መሰረት የለውም ወይ? ለእኔ ትልቁ ነገር የኔ ምርጫ ከሆነ እኔ አታየውን ነው፣ የሌሎቹንም አተያየት እየተናገሩ ያሉትን የተለያዩ ሰዎች ስምም መጥራት እችላለሁኝ። ይሄን የመረጡበትን ምክንያት ማለት ነው ለማስቀመጥ ነው። የኔን ከሆነ ለምን ሁሉንም እንዲህ አይነት ልክ ችግር ያለባቸውን በሙሉ ትተናቸው ልክ የሆነ ስርዓት ወደ መገንባት፣ ልክ የሆነ እንቅስቃሴ ወደ መፍጠር አንሄድም? ከትንሽም ቢሆን ተጀምሮ ነው። ግን እሱ ግን መሰረት የለውም ወይ? የባሳችሁ ናችሁ የሚለው ነገር መሰረት የለውም ወይ?
እኔ ብዙ ጊዜ በጣም በጣም እንደው ተመሳሳይ ነገር ነው ኢትዮጵያ ውስጥ የማየው። እና አሁን የደርግን ሁኔታ ብትወስጂ ሶሻሊዝምን እንመሰረታለን አሉ። ግን ሶሻሊዝምን ሊመሰርትላቸው የሚችሉትን ኃይሎች አጠፉ በስልጣን ሽሚያ፣ ማለት መኢሶን እና ኢህአፓ። ከዛ ወዲያ እኮ ምንም የለ፣ የአንድ ሰው ጨዋታ ሆነ። መለስ ዜናዊም ሆነ ዘግቶ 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 ያው መጨረሻ ላይ ህዝብ ተነሳ። ህዝብ ሲነሳ ጭራሽ የነበረው ሁኔታ ተለውጦ ያ ለስንት ዓመት ኢትዮጵያን እንገዛለን ያሉት ሁኔታ ወዳድቆ ወደ አልጠበቁት ውጤት ውስጥ ገቡ። ጦርነት ድረስ ተጀመረ። አሁንም ቢሆን እኮ አምባገነኖች ከማፍረስ ቀውስ ከመፍጠር አይድኑም እና ለጊዜው ለተወሰነ ጊዜ ሊቆዩ ይችላሉ፣ ግን እድሜ የሌለው ነገር ነው። መካከለኛው መንገድ ማለት እሱ አይደለም ነው እንግዲህ አሁን ደጋግሜ የምለው። ያኛው እኮ አስታራቂ ነው።
አዎ፣ መካከለኛው እሱ አይደለም።
አዎ፣ የሚያስታርቅ ነው። በስምምነት ላይ የተመሰረተ መንግስት የሚያቋቁም ነው። አስተዳደር፣ መንግስት ብቻ ሳይሆን አስተዳደር የሚያቋቁም ነው እና በተቻለ መጠን ሁሉንም አቅፎ ለመሄድ ነው የሚሞክረው። ሁሉንም ባይሆን ብቻ እና ይሄ ራሱ እንትኑ ማን ነው አብይ አሁን ማሳየት ያለብን እሱ ራሱ ሌላ ጽንፈኛ ነው። የአምባገነን ጽንፈኛ ነው እሱ። ምክንያቱም ከዚህ በላይ ምንድን ነው የሚፈልገው? ስልጣን አልበቃውም ገና። አሁን ነገ ፕሬዚዳንት ሊሆን ነው። ወዴት ነው የምንሄደው እንደዚህ? እና ሀገሪቷ ትፈርሳለች እኮ፣ ልትቆይ አትችልም በዚህ ሁኔታ። ስለዚህ የእኔ መንገድ ማለት መካከሉን ይዞ ነው የሚሄደው የሚለው እዚህ ላይ ነው እኛ መታለል የሌለብን አይደለም። አንተ ራስህ ጽንፈኛ ነህ። ይሄ ነው ማለት እና የምትለውን እንደው አሁን የምትለውን ብልጽግና ምናምን የምትለውን ልታመጣ አትችልም። ውሸት ነው። ብልጽግና ሊኖር አይችልም። እንደዚህ ሰዎች በየእስር ቤት እየተወረወሩ፣ ማነው የፍርድ ቤት ውሳኔ የማይከበርበት፣ ፍርድ ቤቱ ነፃ ያልሆነ፣ ጋዜጣ በሌለበት፣ ህዝብ መናገር የማይችልበት በታፈነበት ሁኔታ ምንድን ነው እንዴት ነው ብልጽግና የሚመጣው? በምን ተአምር? በዚህ ላይ ደግሞ corruption ኑ ምኑ ምልሽ ሰዎችን አሁን አብይ የሚይዘው በገንዘብ በማታለል መሆኑ ግልጽ ነው። እና እነዚህ ሰዎች የሚፈልጉት ከእሱ አንድ ነገር ነው፣ ያው ጥቅማቸውን ነው። ጥቅማቸውን የግድ መስጠት አለበት እና ሊቆጣጠራቸውም አይችልም። አይቻልም እኮ ማለት እነሱ እሱን የሚደግፉት ለጥቅማቸው ከሆነ ጥቅማቸውን ማለት ጥቅም እንግዲህ የምለው ምንድነው ሰርተው ለፍተው የሚያገኙት አለም ዘረፋ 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 እንዲያደርጉ ይፈቀድላቸዋል። ዝረፉ ነው በቃ አለቀ። እኔም ብቻ ደግፉኝ፣ እናንተ ግን እንደፈለጋችሁ ዝረፉ ነው። ይሄ ከሆነ በምን ሁኔታ ነው really ጥሩ አማራጭ የሚሆነው ከሌሎቹ አይመስለኝም።
ዞሮ ዞሮ ይሄኛውም መንገድ ያው አምባገነንነት እስከሆነ ድረስ ጥፋት ነው መጨረሻው የሚለው ምንም ጥያቄ የለውም። ልክ ነው። ሌላው ቀርቶ አሁን ሰሞኑን የምንነጋገርበት የአቶ ልደቱ ጉዳይ ራሱ ከበቂ በላይ ማሳያ ነው። ምን አይነት አንድ ግለሰብን ለማጥቃት እስከምን ድረስ እንደሚኬድ እና ምንም ጥያቄ የለውም። ቅድም ያልኩህም ግን ያው ይሄ መካከለኛ የሚለውን እሱ ከሀሳብ ከሁለት የተለያዩ ሀሳቦች አንጻር እሱ የሆነ እንዳስታራቂ ምናምን ለማለት ሳይሆን አምባገነንነቱን ኖረውበት የተለያዩ የፖለቲካ ኃይሎች የብልጽግናን ጨምሮ ከዛ ግን ከዛ የበለጠ አይነት አሁን ከምንነጋገርበት አይ የኢትዮጵያ ብሔርተኝነት የኦሮሞ ብሔርተኝነት እንደዚህ ከሚባለው ነገር አንጻር ግን የምናየው ከሆነ እዛ ውስጥ አይመደብም ካልን እንደውም እንደተሻለ አድርጎ ለማየት ከሁለት መጥፎ ማለት ነው አንችልም ወይ ከአክራሪ ዘውግ ብሔረተኞቹ አንጻር የሚለውን ከዛች specific ጉዳይ አንጻር ነው እንጂ እንዳልኩ በእኔ እይታ ከሆነ የትኛውም በሁለቱም በኩል ያለው ለምንድን ነው አማርጠን ይሄ ይሻለኛል የሚል የተሸናፊነት ስነልቦናን የምናሳድረው፣ ለምን የተሻለ ስርዓት አንሰራም የሚል ነው የኔ እምነት። ግን
እሱ እኮ ነው። ነገር ግን ይሄኛውንም አየሽ አምባገነንነቱም እንደማያዋጣን እንዲገባን ያስፈልጋል። ምንም እኮ በውጤት አንጻር ልዩነት የለውም ከነዛ ከጽንፈኞቹ ጋር እዛ ውስጥ ነው የሚከተን። ጽንፈኞቹም ቢመጡ ምንድን ነው እነሱም በኃይል ነው የሚገዙት። ሌላ እኮ አማራጭ የለም። ዋናው እንግዲህ ኢትዮጵያ ውስጥ የማየው እኔ ደጋግሜ ደጋግሜ የማየው ይሄ ነው። ምንድን ነው ይጀመራል፣ በትንሽ ነገር ይነሳና ከዛ በኋላ የለም ይሄን ነገር ለማስፈጸም በኃይል መጠቀም አለብን ወደሚለው ውሳኔ ይገባሉ። በኃይል መጠቀም ከጀመርሽ በኋላ ነገሮች አለቁ። በኦሮሞማ ስም የሆነ በአብይ ስም ሆነ በሌላውም ስም ሆነ አምባገነን እስከሆነ ድረስ አገዛዙ በምንም ነገር ለኢትዮጵያ አይስማማም። እንዴት ነው አሁን መጥተው ለምሳሌ አሁን የኦሮሞ ብሔረተኞች ስልጣን የያዙ እንበል በሙሉ እንዴት ነው የሚገዙት ሀገሪቷን በኃይል ካልሆነ በስተቀር? እንዴት ነው እንትኑ የያዙት ራሱ አመለካከት ነው ያንን አምባገነንነቱን የሚወልደው። ስራ ላይ እኮ በሌላ መንገድ ሊያውሉት አይችሉም። አሁን ዶክተር አብይ እያደረገ ያለው ለምሳሌ ይሄ ከተማ አመሰራረት፣ የኮሪዶር ልማት ምናምን እያለ ህዝቦችን እንደዛ ሲያፈናቅልና ሲያባርር ምንድን ነው የሚባለው? ያ በኃይል መጠቀም ነው። የ violence ደንበኛ በቃ በ violence ነው የምገዛው ብሎ ነው እንግዲህ የተነሳው። ያኔ ለምሳሌ አማራን ትጥቅ አስፈትቷል ብሎ እንደዛ ከመነሳት እንኳን ቁጭ ብሎ እንኳን ወደ ሰላም እስቲ ለመስማማትን ሞክር እንኳን ብሎ አንድ ቃል ሞከረ። ወዲያ ወደ ዘመቻ ነው ሄደው ነገሩ። የትግራይንም ጦርነት ብናየው እንደዚሁ ነው። ምንድነው ዋናው ነገር? አምባገነን እስከሆነ ድረስ ከጦርነት አንወጣም።
ጦርነት ደግሞ እስከቀጠለ ድረስ ኢኮኖሚውም ሊያድግ አይችልም። ሌሎም መብቶች፣ የሰብአዊ መብቶች ሊከበሩ አይችሉም። እና ምኑ ነው የሚሻለው? ከምንድን ነው የምንመርጠው? ከምን ምንድን ነው የምንመርጠው? ይሄ ነው ለእኔ የሚታየኝ። ልክ እንደተሻለ ነገር አይደለም። ለጊዜው እንትን ይበል፣ ነገር ግን ያ ሁሉ የሁሉ አሁን የመጣው ነገር ከማንም ማንኛውም ቢይዞ ማንም ቢይዞ የሚያመጣው ነው። ያም የኦሮሞ ብሔረተኞቹ ስልጣን ቢይዙ እንደዚህ ነው የሚያደርጉት። ህዝብን ያፈናቅላሉ፣ ያባርራሉ፣ ምናምን ይላሉ። አዲስ አበባ የኛ ነው ይላሉ። ምን ይላሉ? ይሄን ነው የሚሉት። ሌላ ምን የሚያመጡት ነገር አለ? እኔ ምንም ልዩነቱ አልታይ አለኝ።
አዎ፣ አይ ጥፋት ጥፋት መሆኑ ምንም ጥያቄ የለውም። እንደው አንዳንዴ በምን ምሳሌ ልስጥ መሰለህ፣ አንድ ጊዜ የሙስሊም መፍትሄ አፈላላጊ ኮሚቴዎች ታስረው ነበረ አይደለ? ተመሳሳይ ጊዜ ላይ ነው የታሰርነው እና እኛ ከታሰርን ከተወሰነ ጊዜ በኋላ ከዛ በኋላ ደግሞ እነሱ እንዲፈቱ እንደዚህ ሲታገሉ የነበሩ ሌሎች ሙስሊሞችም እንደዚህ ታስረዋል። እና ከእኔ ጋራ የነበረችው በእንደዚህ አይነት እንቅስቃሴ ምክንያት የታሰረች አንዲት ሙስሊም ታሳሪ በምንጠየቅበት ሰዓት በኋላ ላይ የመጨረሻውን ዓመት ከ8 ወር ምናምን አካባቢ እናትና አባት ብቻ ነበር ያደረጉት እና ሌሎች ከልክለውኝ፣ ግን ከዛ በፊት የነበረው ጊዜ ላይ ሊጠይቁ ሲመጡ እንደዚህ ይሄ እንዲህ በሽቦ እንትን አለ፣ እኔንም እሷን ብቻ ሳይሆን እኔም ጋር ይመጣሉ። ያው እንዲህ እንትን ማለት ባንችልም እንተያያለን ቢያንስ። እና ምን አለችኝ አንዷ የህወሓት ሰው ነች፣ የህወሓት ታጋይ የነበረች ያው ኃላፊ ከኃላፊዎቹ አንዷ ነች። የእስር ቤቱ እንትን ለመፍጠር ነው እንግዲህ እዛ ውስጥ የኔና የልጅቷ ግንኙነት ደስ አላላትም ምናምን በቃ እንደዚህ የፖለቲካ እስረኞች ምናምን ቅርርብ ሲፈጥሩ ደግሞ የሚናደዱት ነገር አለ። እና እኔን ለብቻ ጎተት አድርጋኝ እንትኑ ሲያልቅ ማለት ነው ስትወስደኝ ለብቻ አስቀረችኝ እና ወደ ክፍላችን አንቺ ምንድን ነው እነዚህ ጥቋቁር ይሄ የሚሸፈኑትን እንግዲህ ኒቃቡን ለመጠየቅ ሲመጡ ማለት ነው እና አባያውን እንደዚህ ነው ከእነሱ ጋር ምንድን ነው እንደዚህ አንቺ የገባሽው በሌላ ጉዳይ ነው፣ ምንድን ነው እንደዚህ እነዚህ እኮ እስላማዊ መንግስት እኮ ለመመስረት እኮ የሚፈልጉ እኮ ናቸው ምናምን አለች ማለት ነው። እነሱ ግልጽ የሆኑ ሶስት አራት ጥያቄዎች አሏቸው። በምን ምክንያት እንደታሰሩ አውቃለሁኝ። እናንተ እንደምትሉት አይደለም። እንደው ቢሆን እንኳን አልኩ ይሄ ዘውግ ላይ ከተመሰረተ አይነት መንግስት እሱ ይሻለኛል አለች። እናንተ ናቸው ቢያንስ ፈሪ ይድንበታል። በሃይማኖት ምክንያት ከሆነ ሃይማኖት የለወጥኩ ብሎ ምን ብሎም አታሎ ምን ብሎም ፈሪ ይድናል። ይሄ ከዘውግ ተኮር ሄደ ምናምን ተብሎ የሚታይ አይነቱ አተያይ ግን እሱ ግን አያተርፍም። የግድ መሆን አለብህ። እንዴትም አድርገህ ልትሆን አትችልም። እና አሁን አክራሪ የኦሮሞ ብሔርተኞቹ ስልጣን ላይ ቢወጡ እንደዚህ ስትል አምባገነን ከሌላ አምባገነን የሆነ አይነት የዘውግ የፈለገ የትግራይ በለው የአማራ በለው የኦሮሞ በለው የምንም ይሁን የሀዲያ የምንም በለው ብቻ ከሆነ በተለይ አክራሪ ከሆነ ማለት ነው እና ስልጣን ላይ ከወጣ ፈሪም አይተርፍበትም። ልክ በዚህኛው logic መሰረት ማለት ነው። እና በማንነት ነው መቀየር በማትችለው ማንነት ነው የምትጠቃው። አምባገነን ግን ዝም ብሎ ያንንም ያንንም ለስልጣን ያልተመቸም የሚለውን ያጠቃልና በአምባገነኖች መካከል ማወዳደር ልክ ባይሆንም እንደው እንደሱ አይነቱ mentality መምረጥም አልፈልግም። የምመራበትም ነገር አይደለም። እንደው መምረጥ ከሆነ ግን ልክ እንዲህ አይነቱ ነገር ሲመጣ ልክ እሷ እነሱን ለማስጠላት ያንን ስትለኝ እንደው ለመምረጥ ከሆነ እንኳን ያው ይሻል ቢያንስ ፈሪ ሃይማኖት የለወጥኩም ብሎ ይድንበታል አይነት ነው። ይሄኛውም ልልህ ፈልጌ ነው።
ለዚህ ነው እኔ እንደው ደጋግሜ ደጋግሜ የምለው ኢትዮጵያ ውስጥ የሚያስፈልገው ትግል ኢትዮጵያን ሊያድን የሚችል ትንሽ ወደፊት ተስፋ ሊሰጠን የሚችል አንድ ነገር ብቻ ነው። አንድ አይነት ትግል ነው። እሱም ለዴሞክራሲ የሚደረገው ትግል ነው። ይህን ስል ደግሞ ምሁራን የሚያወሩት ወይ ሊቃውንት የሚያወሩት ዲሞክራሲ አይደለም። ይሄ ምንድነው? ህዝቡን ራሱን empower ማድረግ ማለት ዋናው ዴሞክራሲ ሊኖር የሚችለው ሊስፋፋም የሚችለው ህዝብ በምርጫ ያወጣውን መንግስት መቆጣጠር ሲችል ነው። ይሄ ደግሞ ያው ከዚህ በፊት እንደሚባለው የተደራጀ ህዝብ በሙያ በምን በምን ተደራጅቶ really መብቱን የሚያስከብር ህዝብ እስካላፈራን ድረስ በምንም አይነት መንገድ ከዚህ ችግር አንወጣም። ይሄ የእኛ ችግር ብቻ አይደለም፣ የአፍሪካም ችግር ነው እንዳለ። እና አሁንም ቢሆን ብሔረተኞቹም መጡ፣ አብይም ቆየ፣ ምን ብለው ሁለቱም ከአምባገነንነት ሊያመልጡ አይችሉም። እኮ ዴሞክራቲክ የሆነ ብሔረተኝነት የለም፣ ሊኖርም አይችልም። ለእኔ ውጤቱ ያው ነው እና ህዝቡ ከስልጣን ውጭ ሆኖ ዝም ብሎ ማጽደቅ፣ መቀበል፣ እሺ ማለት ምንም እንደው እንትን ፈቃድ የሌለው ህዝብ እኮ ነው ያደረግነው። አንድ ጊዜም ቢሆን እኮ አልሞከርንም። ሁሌ የማየው ፓርቲዎችም ሆኑ ምሁራንም ሆኑ ሁሉ የሚሮጠው የመንግስት ስልጣንን ለመያዝ ነው። ህዝቡን ግን እናሳድገው፣ ከህዝቡ ጋር ሆነን እስቲ እንታገል፣ እናደራጀው እና ቋሚ የሆነ አመለካከትና really ለስልጣን ቁጥጥር የሚያበቃውን ሃይማኖት ህዝብ ውስጥ እንዲሰረጽ እናድርግ ብለን ምን የተነሳንበት ጊዜ አይታየኝም። ትንሽ መጀመሪያ በ60ዎቹ ያው በኢህአፓና በሜሶ እንዲህ አይነት አነጋገር ነበረ፣ ወደ ህዝቡ መሄድ ምናምን። ልክ እነሱም ስልጣኑ ላይ ሲደርሱ ማነው ሜሶች ስልጣኑ ላይ ሲደርሱት አቆሙት ነገሩን በሙሉ በቃ በዛው ሄደ። እነዛም ቢይዙ ያው ነበር እና በህዝብ ስም ስልጣን መያዝ ነው የምትፈልጊው፣ ግን ያ ህዝብ ተመልሶ እንዲቆጣጠርሽ አትፈልጊም። እና አሁን ለምሳሌ በደርግ ጊዜ ለምሳሌ የቀበሌን አሰራር እናውቀዋለን። በተደበቀ ማን እንደሚመረጥ ማን ምን እንደሚሆን በቅድሚያ የታወቀ ነው። ህዝቡ ግን በግድ ውጣ ይባላል፣ ምረጥ ይባላል። ግን ምርጫ እንዳለው ምርጫ የለውም የለውም። ድርጅታዊ ስራ ነበር ያን የሚባለው። በድርጅታዊ ስራ በቃ እንትን ብለሽ እንትት ያለሽ እና ህዝብ መረጠው፣ ቀበሌ ህዝብ የመረጠው ነው። አይ እድር ተመልከች ኢትዮጵያ ውስጥ አሁን እንደው እንትን ማነው እስካሁን ድረስ መንግስት ያልነካው አሁን አብይ ሊነካው ይችላል፣ እድር ነው። እና እዛ ውስጥ ሰው ራሱን ማስተዳደር የሚያምነውን መርጦ በፈለገ ጊዜ ያወርደዋል፣ በፈለገ ጊዜ እንደገና እንትን ይለዋል። እና ይሄ ስልጣን ያለው ራሱን ራስ በራስ መተዳደር ማለት ይሄ ነው እንጂ ቁጥጥር የሌለው ዴሞክራሲ ምንድን ነው እሱ? ህዝብ መንግስት ለህዝብ ተጠያቂ ያልሆነበት ዴሞክራሲ እኔ አይገባኝም ምን እንደሆነ። እና ዴሞክራሲ እናቋቁመ ዴሞክራሲ እንከተላለን ሲል እንደ ከመንግስት እንደ ስጦታ እስረኛ እንትን ትያለሽ፣ ጋዜጣ ትፈቅጃለሽ እና ደግሞ ወዲያው ደስ ሳይልሽ ሲቀር እንደገና እስር ቤቱን ትከፍቻለሽ፣ እንደገና ሰውን እስር ቤት ትከፍቻለሽ፣ እንደገና ደግሞ ጋዜጣውንም ሬዲዮም እንዲዘጋ ታጊያለሽ። ይሄ ሁሉ ጨዋታ እኮ ነው። ዝም ብሎ ምንም እንትን እኮ ጨርሶ serious መሆን አልቻልንም። እኔ በጣም በጣም እንደው ባሰብኩት ቁጥር ምን ውስጥ ነው ያለነው? አዙሪት ውስጥ እኮ ነው። ዝም ብለን እዛው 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 አንድ ነገር አንዴም እስካሁን ድረስ ከኃይለ ሥላሴ ጊዜ ጀምሮ ወደፊት አንድ እርምጃ የሄድንበት የለም ምንም ነገር። እንዲሁም እሳቸው የነበራቸውን በእሳቸው ጊዜ ትንሽ የነበረውን እድገት ነው አሁን በሙሉ አንድ ባንድ እያፈረስን ያለ ነው። ተመልከቺ፣ ትምህርት ምን እንደደረሰ በእሳቸው ነው የተጀመረው። ትላልቅ ያንዴ ዩኒቨርሲቲም ስሙ ጥሩ ነበረ። ትላልቅ high school ኦች ነበሩ፣ ምን ነበሩ። አሁን የት ነው ያሉት እነዚህ? እየፈረሰ እኮ ነው፣ እየተንከባለለ። እና ትንሽ በወያኔ ጊዜ አንዳንድ ነገር መጠጋገን ተጀመረ። ያው እነሱ ደግሞ ያው ምንም ሁሉን ነገር እነሱም ስላፈኑ በፍጹም በፍጹም ሁሉ መጨረሻ ላይ ፈላጭ ቆራጭ ነን አሉ። በቃ ያው በዛ መሰረት ነገሮቹ እንደገና ፈራረሱና አሁን እዚህ ሰውዬ ላይ አገሪቷ ወደቀች። እና ምርጫ እኮ የምናሳጣው ራሳችን ነው። እና አሁን ከአሁን ወዲያ በቃ የሚዋሸው የሚያጭበረብረው ጮሌው ምን ሆኖ በቃ ጠቅላይ ሚኒስትር የሚሆነው?
እንደው እዚህ ጋር ቅድም ከተነሳንበትም ከጽሁፉም አንጻር ሰሞኑን እንግዲህ አቶ ሽመልስ ያደረጉትም ንግግር ነበር እና እሱንስ እንዴት ነው የምታየው? ለምሳሌ ከዚህ ቀደም ያደረጉት ሾልኮ የወጣ ነበር። አሁን ደግሞ እንደዚሁ ስብሰባ ላይ ያደረጉት ተመልሰው ወደ ስደት ለመሄድ ኬንያ ለመሄድ እንደዚህ በሚል አይነት መልኩ ማለት አሁን ያለው ቤተመንግስት ያለው ኦሮሞ እንደሆነ የኦሮሞ መንግስት እንደሆነ እና ግን የኦሮሞ ፖለቲከኞች ባለማወቅ ማሰብ ባለመቻል ምናምን እየገፉት እንደሆነ እና ነገ ተመልሶ ተሰዳጅ ለመሆን አይነት ንግግር ጠቅለል ባለመልኩ ሲቀመጥ እንደሱ አይነት ንግግር አድርገዋል። እና የአቶ ሽመልስ በተደጋጋሚ የኦሮሞ መንግስት ነው አራት ኪሎ የገባው አይነቱ ንግግር እንዴት ነው ከቅድሙ ከጽሁፍህም ከተናገርከውም አንጻር አብይ አምባገነን ስልጣኑ ብቻ የሚያሳስበው እንጂ ከዚህ ጋር ወይም ኢትዮጵያኒስትም ሆነ የሆነ የዘውግ ብሔርተኛም አድርጎ ማስቀመጥ የሚቻል አይነት አይደለም የሚለው የአቶ ሽመልስ ንግግር የአቶ ሽመልስ ብቻ ነው ሊሆን የሚችለው ወይስ ደግሞ የአብይን አብይ መናገር የማይፈልጓቸውን ነገሮች በእሳቸው ነው የሚያስነግሩት አይነቱንስ ነገር እንዴት ነው የምታየው?
እንደሱም ሊሆን ይችላል። እርግጠኛ ነኝ ሽመልስ እዛ የቆየው እዛ የተሾመው ስለሚፈለግ ነው፣ ጠቀሜታ ስላለው ነው ለአብይ። እሱ ምንድን ነው ኦሮሞ ሊሰማ የሚፈልገውን በሱ ነው የሚገልጸው። እሱም ደግሞ ብዙም የሚያስተውል ሰው አይመስለኝም እና ያንኑ ያስተጋባል። በሌላ በኩል ደግሞ ስትመጪ ደቡብም ሆነ ወደ አማራም ወደ ትግሬም ስትሄጂ ያው ሌላ አይነት ንግግር ነው ያለው እና እንደዚህ ብዥ ባለ ሁኔታ ውስጥ የት ጋ ነው፣ ምንድን ነው፣ የቱ ነው እውነቱ በሚለው ውስጥ አንዴ ወደዚህ አንዴ ወደዛ አንዴ ወደዚህ ሲል የኢትዮጵያ ሕዝብ ግራ የተጋባበት ሁኔታ ነው የሚፈጥሩት በእነዚህ ሁኔታ እንጂማ አሁን በእውነት አብይ የኢትዮጵያን አንድነት አራማጅ ከሆነ ሽመልስ እዛ አንድ ቀን መቆየት የለበትም ነበር። No የሚፈለግ ነው። ይሄ እኮ መደናገሩ ይፈለጋል። እነሱም እኮ ራሱም ሽመልስ ሲናገር የሰማው ስም አደናገርናቸው፣ በቃ የሚጨብጡ
Confuse and convince.
Confuse confuse ይሄ ነው እንደ ዘዴ ነው የተወሰደው እና የተቀመጠው ስራ ስላለው ነው። እና እኔ በበኩሌ የምልሽ ምንም ምንም እንትን ነገር የሚለኝ የለም። እዚህም አንዴ እዛ ይተነኩሳል፣ እዚህ ይተነኩሳል። የመስፋፋት አቅጣጫው የምኑ ምኑ የሁሉ ደስ የሚላቸው ይኖራሉ። ነገር ግን ዋናው ማየት ደግሞ ያለብን ያው የሽመልስ እንግዲህ የራሱን empire በዘመዶቹ አስይዞ በጣም የ economic ጥቅሙን እንትን እያዳበረ እየሄደ ነው እና አዲስ አበባንም የሚፈልጓት ለዚህ ነው።
እና እዚህ ውስጥ ጥቅምም አለ፣ ጥቅማ ጥቅምም አለ። እና ደግሞ ሀገር ለመገንባት ሳይሆን ያው ብዙውን እንትን ለማሸሽ ነው። አሁን ሸገር ከተማ የተባለው ምንድን ነው? ቅድም አንድ ሲናገር እንደሰማሁት ታጥሮ ቁጭ ብሏል በብዛት አለ። ሰው ሁሉ ግን ተነሳ። ምን የት አለ ልማቱ? የት አለ መሻሻሉ? ምን ላይ ነው የተሻሻለው? ሁሉ አውቆ የሚደረግ ነገር ነው የሚመስለኝና እኔ አሁንም እንደገና ደግመዋለሁ፣ የሚያዋጣ አይመስለኝም። አሁን እኔ እርግጠኛ ነኝ ምርጫ እዛም ድረስ ነገሮች ከደረሱ ምርጫ ሲመጣ ያው እንግዲህ አብይ ልክ መሀሉን መንገድ እንደያዘ አድርጎ ነው የሚያቀርበው ራሱ፣ እርግጠኛ ነኝ። በሌላ በኩል ደግሞ ሽመልስን ሌላ ነገር ያናግረዋል እንጂ ከሱ ውጭ ሊሆን አይችልም። አሁን ደግሞ ይሄ ፊልድ ማርሻሉ የሚናገረውን ያው እያዳመጥን ነው። እና በቃ እንደው እንደ ቀን እንዳልነው confusion በቃ መፍጠር። አንድ አሁን ትግራይን እንደፈለጋችሁ ጠቅሳችሁ አንድ አንቀጽ ውጡ፣ ግን ታንኩን እናንተን አስረክቡን ምናምን ብሎ
በጣም የሚገርም እኮ ነው።
መናገር ከአንድ
ኢታማዦር ሹም
ጦር አዛዥ፣ ለኢትዮጵያ አንድነት ቆም ያለው የሚል ጦር አዛዥ እንዴት እንዲህ አይነት ነገር እንደሚናገሩ በጣም በጣም እንትን ነው። እና ስለዚህ ምንድን ነው በቃ ይሄ እኮ ነው። ምንድን ነው የት ጋ ነው አብይ ያለው? እስቲ አታገኙ። እዚህም ነው እዛም ነው እዚህም ነው እዛም ነው። ይሄ ነው confusion።
ቆንጆ ጊዜ ነበረን። በጣም ነው የማመሰግነው። በመጨረሻ ሳልል ባላልፈው የምትለው ነጥብ ካለ ደግሞ ክፍት ነው።
እንግዲህ አዎ ብቻስ ያው ተብሎ እንትን አይልም እና እንግዲህ ይሄ ቅድም ያልኩት እንደው በእውነት በእውነት እኔ ይሄ የሚጻፈውን ቆንጆ ፕሮግራም ከማየት ወይም በሱ ከመደነቅና በዛ ላይ ተመስርቶ ተስፋ ከመጣል እስቲ ወደ ህዝቡ ሄደን እናጠናክር፣ ትንሽ የመቆጣጠር ኃይል ለህዝቡ እንስጠውና እንደው አምባገነኖች ሲመጡ ወይም ለመምጣት ሲቃጡ መስመር የሚያስይዝ ኃይል፣ ዝም ብሎ የተመረጠለትን የሚያጽድቅ ሳይሆን በእውነት የሚመርጥ፣ ይሄ ነው የሚበጀኝ እከሌ ነው የሚበጀኝ ብሎ እንደዚህ የሚያደርገውን ሁኔታ ወደዛ ፖለቲካችንና ስራችንን ካልለወጥን ከዚህ ችግር መቼም አንወጣም ነው የምንለው። እና አሁን ያለው ምርጫ እንዴት ከአምባገነን እንላቀቅ ነው እንጂ ብሔረተኛ ምናምን ያው ነው፣ ዞሮ ዞሮ ያው ነው። ኢትዮጵያ ውስጥ አምባገነንነትን እንዴት እናስቀር፣ እንዴት እናቁም የሚለው ላይ ነው መተኮር ያለበት። ይሄ ነው እንግዲህ እኔ ዋና መልእክቴ።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን ከፕሮፌሰር መሳይ ከበደ ጋር የነበረኝ ቆይታ ይህን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም።